ውድ የአሃዱ ቤተሰቦች፣ ኢትዮጵያ አገራችን በታሪክ ውስጥ ታላቂቱ አገር እየተባለች ትጠራ ነበር። ለምሳሌ አሜሪካዊው ፕሮፌሰር ዶናልድ ሌቪን Greater Ethiopia ብለው መጽሐፍ ከዛሬ 40 ዓመታት በፊት አሳትመዋል። ታላቋ ኢትዮጵያ ብለው። ኢትዮጵያ በብዙሃን አእምሮ ውስጥ ግዙፍ አገር ሆና ረጅም ዓመታት ታሪኳ ተነግሯል። የቅኝ ገዢዎችን እኩይ ተግባር በዓለም ላይ ሰባብራ የጣለች ታሪካዊትም አገር ነች። አድዋ ላይ የነጮችን የበላይነት ኮሎኒያሊዝምን ስትጥል ለብዙ የዓለም ሕዝብ የተስፋ አገር ሆና ብቅ ብላ ደምቃ ታይታለች። እንዲህ አይነት ታላላቅ ድሎችን የምታገኘው የሕዝቦቿ አንድነት፣ ኅብረትና ፍቅር የሚያጋምደው ታሪካዊ አደረጃጀት ስላላት ነው። ኢትዮጵያችን የአንድነት ኃይሏ እንዲጠነክር የዘረኝነትን አስተሳሰብ ከውስጣችን በማውጣት በኅብረት የጠነከረች ኢትዮጵያን አሻግረን እያየን የምንገነባበት ወሳኝ ወቅት ላይም እንገኛለን። ኢትዮጵያ ተስፋይቱ ምድር ነች። ይህ ሁሉ ቀውስ እየጠራ የሚመጣበት ጊዜም ሩቅ አይደለም። በዛሬው ኢትዮጵያዊ ስንክሳራችንም ስለምንፈልጋት ኢትዮጵያ እናወጋለን። ጥበቡ በለጠ ነኝ። ኢትዮጵያን በተመለከተ በርካታ ጸሐፊያን ብዙ ነገር አካፍለውናል። በተለይ ደግሞ ከሀገራችን ምሁራን መካከል ፕሮፌሰር ዳንኤል ቅጣው ይጠቀሳሉ። ፕሮፌሰር ዳንኤል ቅጣው ስለ መጪዋ ኢትዮጵያ፣ ስለምንፈልጋት ኢትዮጵያ ጥናትና ምርምር አድርገው በ2008 ዓ.ም አንድ ግሩም መጽሐፍ አሳትመዋል። የመጽሐፋቸው ርዕስ እነሆ መንገድ ለኢትዮጵያ ይሰኛል። እንዲህ አይነት ሰዎች ስለ ሀገራቸው ኢትዮጵያ የሚያውቁትን፣ ኢትዮጵያም እንዴት ልታድግ ልትበለጽግ እንደምትችል የሚያልሙትን ሐሳብ ሁሉ ያካፍላሉ። ፕሮፌሰር ዳንኤልም ከራሳቸው የሕይወት ልምድ በመነሳት ያችን የድሮዋን ኢትዮጵያ እንዲህ ብለው ያስታውሷታል። ሀገሬ ለእኔ ያደረገችውንና እኔ ለሀገሬ ያደረግኩላትን ነገር ለማመዛዘን እሞክራለሁ ይላሉ በጽሑፋቸው። ሀገሬ ለእኔ ልታደርግ የምትችለውን አድርጋለች ይላሉ ፕሮፌሰር ዳንኤል። በቄስ ትምህርት ቤት ፊደል ቆጠርኩ። በዘመናዊ አስኳላ የአንደኛ ደረጃ ተማሪ ሆኜ የዱቄት ወተት እየተሰጠን ደግሞም እንደ ዝሆን ትጠነክራላችሁ እየተባልን የወንጂ ስኳር ጽዳታችንን እንድንጠብቅ ሳሙና እየታደለን ተማርን ይላሉ። የጨርቅ ኳስ እየሰራን በሰፈራችን በነበሩ ሜዳዎች ተጫወትን፣ ዘለልን፣ ሮጥን። በተክለ ሰውነትም ሆነ በአእምሮ እየዳበርን መንደርተኛው ጭምር በሚያደርግልን ምክርና እንክብካቤ አደግን። ሁለተኛ ደረጃ ትምህርቴን በጀነራል ዊንጌት አዳሪ ትምህርት ቤት ተከታተልኩ ይላሉ ፕሮፌሰር። ከዚያም በአዲስ አበባ ዩኒቨርሲቲ ተስማሚ ምግብና መኝታ ተሰጥቶኝ ተማርኩ። ከአንዴም ሁለት ጊዜ ፈረንጅ አገር ለትምህርት ተልኬ ከፍተኛ ትምህርት ተማርኩ። ሁሉም የሆነው በሀገሬ ሕዝብና መንግሥት ወጪና ድጋፍ ነው ይላሉ ፕሮፌሰር ዳንኤል። ቀጠሉና እንዲህ አሉ። እንደዚህ አይነት ዕድል ያገኙ የሀገሬ ሰዎች ስንት ይሆናሉ ብዬ ሳስብ እጅግ በጣም ጥቂት ከሆኑት ዕድለኞች መካከል አንዱ መሆኔ ይሰማኛል አሉ። ታዲያ ይህንን ሁሉ ላደረገችልኝ ሀገሬ እኔ ምን አደረግኩላት ብዬ ራሴን ስጠይቅ ቋቱ ጠብ ባይልም በትምህርትና በምርምር፣ በኢንዱስትሪ እድገትና በመንግሥት ልማታዊ ሥራዎች ዙሪያ አቅም በፈቀደ መጠን ያልተቆጠበ አስተዋጽኦ ለማድረግ ጥሬያለሁ። በሀገሬና በሕዝቤ መካከል ሆኜ ደስታና ችግሩን ተካፍዬ ስሜቱ ስሜቴ ሆኖ ከጎኑ ቆሜ የሚቻለኝን ያህል ለማድረግ ዕድል ማግኘቴን እንደ ትልቅ በረከት እቆጥረዋለሁ ይላሉ ፕሮፌሰር። ቀጠሉና እንዲህ አሉ። ኢትዮጵያን ሳስብ በራቀው የታሪካችን ምዕራፍ ውስጥ ምን ያህል ገናናና ታላቅ ሀገር እንደነበረች እንረዳለን። ጥቂትም ቢሆኑ ትንግርት መስለው የቆሙ ምስክሮቻችን ለቀደመው ትውልድ ማንነት ማስታወሻ፣ ለአሁኖቹ የጥያቄዎቻችን ምንጭ፣ ለሌሎቹ ደግሞ የግርምታቸው ዛሃ ሆነው እናገኛቸዋለን ይላሉ።
ታዲያ ከዓለም በፊት ቀድመን ሰው ተኝቶ ሳያልም እኛ ርዕይ አይተን እንዳልነበርን ለምን አሁን የሀገራት ጭራ ሆን? ጥያቄውም የሁላችን ምክንያቱ ፈርጀ ብዙ ይሆናል። ይሁን እንጂ አሁንም እንደ ትውልድ ለቀጣዩ እንድናስተላልፍ ያልተቀባበልነው ዱላ፣ እንደ ታሪክ ያልተሻገርነው ክፍተት አለ ማለት ነው ይላሉ ፕሮፌሰር። ሲቀጥሉም እንዲህ አሉ። ሀገራችን እጅግ ከባድና መራራ ጊዜ ብታሳልፍም የቱንም ያህል ጠላቶቻችን ቢበዙና ቢያይሉ ከሥራ ለዘብተኝነትና ቸልተኝነት በላይ የሚጎዳን ከፍቅርና ኅብረት ማጣታችን የባሰ የሚያሸንፈን ነገር አይኖርም ይላሉ። በመሆኑም በሀገር ደረጃ ከፍ ብለን ለመታየትና የምንመኛትንም አይነት የበለጸገችና ጠንካራ ሀገር በሁላችንም ጥረትና ሥራ ለማምጣት የጋራ ርዕይ ያስፈልገናል ይላሉ ፕሮፌሰር። ይህንን ርዕይ ለማምጣት ደግሞ ሁላችንም ልንደርስበት የምንችለው በእያንዳንዳችን ልብ ውስጥ የታተመ ሲሆን ነው ይላሉ። በያዝነው በአዲሱ ክፍለ ዘመን የቴክኖሎጂ እድገት ደረጃ የዓለምን ሀገሮች ያደጉና በማደግ ላይ ያሉ ሀገሮች በማለት ይከፋፍላል። ቴክኖሎጂ ማለት ደግሞ ምርትና አገልግሎትን ፈብርኮና አዘጋጅቶ ተጠቃሚውን በሚያረካ ሁኔታ ለማቅረብ የሚያስችል የእውቀት፣ የክህሎት፣ የልምድና የአደረጃጀት ቅንብር ስርዓት ነው። እጅግ ካደጉ ሀገሮች ለምሳሌም ከጃፓን፣ ከኮሪያ፣ ከሲንጋፖር፣ ከጀርመን፣ ከፈረንሳይና ከሌሎች የኤሮፓ ሀገሮች እንደምንረዳው እነዚህ ሀገሮች የነዳጅ ዘይት ወይም የማዕድናት ሀብት ባለጸጎች እንዳልሆኑ ነው። በሌላ በኩል ደግሞ ሱዳን፣ ናይጄሪያ፣ ኮንጎ ዲሞክራቲክ ሪፑብሊክ፣ ቺሊ፣ ቬኔዙዌላ እንዲሁም ሌሎች በነዳጅ ዘይትና በማዕድናት የታደሉ ነገር ግን እንደኛ በማደግ ላይ ያሉ ሀገሮች ናቸው። በመሆኑም ያደጉትን ሀገሮች አሁን ለደረሱበት ደረጃ ያበቃቸው ዋነኛው ጉዳይ የሕዝባቸው የልቦና ውቅር በጥራትና ምርታማነት ፍልስፍና የተቀናጀና ለሳይንስ ለቴክኖሎጂና ምርምር የሚሰጡት ከፍተኛ ትኩረት እንጂ የተፈጥሮ ሀብት ብዛትና ባለቤት አይደለም ይላሉ። ስለዚህም እኛም ያደጉትን ሀገሮች ፈለግ ተከትለን ጠንክረን ከሰራን በዓለም አደባባይ እንደገና ጎልተን የምንወጣበት ጊዜ ቅርብ ለመሆኑ ውስጤ አይጠራጠርም ይላሉ ፕሮፌሰር። በፕሮፌሰር ዳንኤል ቅጣው እነሆ መንገድ ለኢትዮጵያ በሚለው መጽሐፋቸው ውስጥ ትውልድ እንዲቆጭ ተቆጭቶም እንዲሰራ ታላቂቱንም አገር እንዲገነባ ወደ ኋላ ሄደው የኢትዮጵያን ታሪክ ጎልጎል እያደረጉም አሳይተዋል። እንዲህ አሉ። እንደሚታወቀው ሀገራችን ኢትዮጵያ የረጅም ጊዜ አኩሪ ታሪክ ያላት፣ በሕዝቦቿም በመከባበርና በመደጋገፍ በዘር በሃይማኖትና በጎሳ ሳይለያዩና ሳይከፋፈሉ የውጭ ወራሪን ጠላቶቻቸውን በአንድነት መክተው በአሸናፊነት በመውጣት አብረው የኖሩ ናቸው ይላሉ። ኢትዮጵያ የታላቅ ሕዝብ መኖሪያ ትልቅ ሀገር ነበረች ይላሉ ፕሮፌሰር ዳንኤል። ነበረች ያልኩበት ምክንያት ያ የገናና ስልጣኔ ባለቤት የነበረ ሕዝብ የአክሱምን ሐውልት ያቆመ፣ የላሊበላን ቤተ መቅደሶች የፈለፈለ፣ የጣናን የዝዋይን ደብራት የደበረ፣ የጀጎልን ግንብ የገነባ፣ የፋሲልን ግዙፍ ቤተ መንግሥታት ያነጸ ሕዝብ ዛሬ ምን ነው በደሳሳ ጎጆ ውስጥ ኖረ? የሰለሞንን ጥበብ ያከበረ፣ በእንግዳ ተቀባይነቱ ለዓለም ትምህርት የሰጠ ሕዝብ ምን ነው እንዲህ ሆነ ለሚሉን ሞጋሽ ጥያቄዎች የምንሰጠው መልስ በአብዛኛው ውሃ የማይቋጥርና ሚዛን የማይደፋ በመሆኑ ነው ይላሉ። ፕሮፌሰሩ ብዙ ሐሳቦችን ሰጥተዋል በመጽሐፋቸው። ኢትዮጵያውያን አሁን ካሉበት ችግር ወጥተው የተሻለችዋ ኢትዮጵያ እንድትመጣ መጽሐፋቸው እነሆ መንገድ ለኢትዮጵያ ብዙ ሐሳቦችን ይሰጣል። ሀገራችን ኢትዮጵያም የተሻለች እንድትሆን ፈጣሪም ኢትዮጵያንና ሕዝቧን ይባርክልን።